ሰላም ሰላም፣ ውድ ቲክቶክ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ የሆነ መልእክት ልታስተላልፉልኝ share share እንድታደርጉልኝ እፈልጋለሁ። ለምለም የምትባል የተንቢ ዩቲዩብ ማለት ነው፣ ዩቲዩብሽን አስተዋውቅልሻለሁ ብላኝ 20,000 ብር ላኪልኝ ብላኝ 20,000 ብር ልኬላት ብሩን ከላኩላት በኋላ፣ 20,000 ብሩን ከላኩላት በኋላ ስደውልላት አታነሳም እና አንድ ወር ሞላው ብሩን ከላኩኝ already ዩቲዩቡንም share አላደረገችም ብሩንም።
ምነው አንቺዬ፣ cameraman cut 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 ያዘው። ይቺ ሴትዮ በዚሁ ከቀጠለች ሌላ ነገር ሌላ ችግር ማምጣቷን አይቀርም። አንቺዬ ምን ነክቶሽ ነው እናቴ? ሆ ለምለም የተንቢ 20,000 ብር ሰጥቻለሁ። ደግሞ ሰላም ብላ እኮ ነው የምትጀምረው። ሰላም እንዴት ናችሁ? ደህና ናችሁ? ኧረ እኛ ደህና ነን። ሆ አንቺ ነሽ እንጂ ደህና ያልሆንሽው፣ የሰው ስም እያጠፋሽ ያልተወሰደብሽን 20,000 ብር ወስዳብኛለች ለማስተዋወቅ። ደግ አረገች እንዴ! ደግ አረግሽ ለምለምዬ፣ ደግ አረግሽ። እንዳሁን ካለሽ ለእኔም ላኪልኝ፣ ችግር የለውም። እኔ እንኳ ያው ታዋቂም አስታዋቂም አይደለሁኝም፣ ብቻ ለሰውም ጠይቄ ቢሆን አስተዋውቅልሻለሁ ለሌላ ማለት ነው። እንዴ እንደዚህ አወነባብዶ ታዋቂ ለመሆን መሞከር ምን የሚሉት አማርኛ ነው? እናት አለሜ ተይ፣ ደግ አይደለም። ሆ ሰው ይስራበት እንጂ ደግሞ እኮ አላወቅሽም እንዴ? ይሄ ስራ እኮ ተበልቶበታል። ባይሆን ሌላ ነገር ቀየር አድርገሽ ነይ። ምን ሻህ አላሙዲንም ለእሱ ትልቅ ደረጃ ያደረስኩት እኔ ነኝ። አንቺማ የምትይው አይጠፋብሽም እኮ እናቴ። ከሰሙሽ በዚሁ መቀጠልሽን አይቀርም። ስለዚህ አቁሚ። ከዚህ በኋላ ሌላ ነገር ብትናገሪ ይኸውልሽ ለምለም የተንቢ የምትላቀቅ አይደለችም። አንዴ ስታረግሽ ደህና ሰንብቺ። ለማንኛውም ነግሬሻለሁ። ሰላም ሁኚ። ከዚህ በኋላ ተመልሼ አንቺን ልነግር አልመጣም እኔ። ቻው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ይዤ የመጣሁት እንግዲህ ስለማ እንደሆነ ያው መግቢያው ላይ ቀንጨብ አርጌ አሳይቻችኋለሁ። እንግዲህ ዛሬ አንድ እህታችን ቲክቶክ ላይ እየቀወጠችው ነው። ለምለም የተንቢ YouTube channel ሽን አስተዋውቅልሻለሁ ብላ 20,000 ብር ወስዳብኛለች ብላለች። አቤት እውነት በአሁኑ ሰዓት እኮ እንደዚህ በቃ። ለመሆኑ ግን አላወቅሽም እህቴ ይሄ ነገር እንደተበላበት ማለት ነው። ከዚህ በፊት አንድ እህታችን ሚኪ ነው የሚባለው። አዎ ሚኪ ሾ ነው። አዎ ሚኪ ሾ ነው መሰለኝ የሚባለው። ሚኪ የሚባል ልጅ ትልቅ የ YouTube channel ነበረው። ተሰርቄያለሁ ብሎ ነበረ እና እሱ የ YouTube channel ሽን አስተዋውቅልሻለሁ ብሎኝ ገንዘብ በስሙ ልኬለታለሁ ብላ እንደዚህ ስም ማጥፋት ጀመረች ማለት ነው። ብዙ YouTuber ኦች ተነስተው እንዴት ገንዘብ ትበላለህ በእህቶችህን ለማስተዋወቅ ከፈለክ ለምን አታስተዋውቅላቸውም ተብሎ ብዙ ዛቻ፣ ብዙ ነቆራ ደርሶበት ነበረ ማለት ነው እሱ። ታዲያ መጨረሻ ላይ ግን ሌባው እሱ ሆኖ ሳይሆን እሷ ናት ሆና የተገኘችው ማለት ነው። አልፎን ተርፎ አይደለም ለእሱ ገንዘብ ልትልክለት በሌላ ሴቶች ራሱ እንደሷ ማዳም ቤት የሚሰሩ ጓደኞቿ በእነሱ ገንዘብ ወስዳ ለእናቷ በእናቷ account ልካ ተገኘች ማለት ነው። አንዳንዴ የሰው ስም እናጠፋለን እንልና መጨረሻ የራሳችን በስተጀርባ ሲጠና ሌላ ችግር ያለብን ሰዎች አለን። ስለዚህ እህቴ ለምለም የተንቢ ወሰደችብኝ አስተዋውቅልሻለሁ ብላ ሰጠኋት። አሁን ግን ስልክ አታነሳልኝም ምናምን ተርር እያልሽ ነው ማለት ነው። ለእሱ 20,000 ብር ከፍለሽ የ YouTube channel ሽን እንዲተዋወቅልሽ ወይም ደግሞ famous ን ለመሆን ከምትፈልጊ ጥሩ ስራ ሰርተሽ የራስሽ የሆነ ነገር በቃ ሰርተሽ ብታድጊ ምን አለበት? 20,000 ብሩ ደግሞ ለእናትሽን ልከሽ ለእናትሽ ቡና ማፍያ ልከሽ እንኳ የሆነ 2 ቀን 3 ቀን ከመረቀችሽ የአንድ ቀን ምርቃት ይይዝልሻል ማለት ነው። ስለዚህ በእናትሽ ምርቃት ብታድጊ መልካም ነው ብዬ አስባለሁ። እንዲህ የሰው ስም አታጥፉ በእናታችሁ። ይሄ የተበላበት ያለቀበት ነገር ነው። ይሄ ገንዘብ ተወስዶብኛል አንድ፣ እገሌ አፍቅሬው ነበር ሁለት፣ ይሄ እንደዚህ አይነት ኮተቶች ተበልቶ አልቆበታል። ስለዚህ ሌላ አጀንዳ ፈልጉ፣ ሌላ አዲስ ነገር ማለት ነው፣ ገና ያልተበላበት። እኔ እታወቃለሁ famous ሆናለሁ ብላችሁ የሰው ህይወትን አታበላሹ። በቃ መልካም የሚሰሩ ሰዎችን፣ ጠቃሚ የሆነ ነገር የሚያቀርቡ ሰዎች ወይም ደግሞ ልክ እንደ ለምለም አይነት አወነባብዶ ሳይሆን ሰርቶ ለማደግ የሚጥር ሰውን ወደኋላ አናስቀር። በቃ ለምለም ተንቢ በእንደዚህ አይነት በመስረቅ ወይም ደግሞ አወነባብዶ በመብላት የምትታወቅ ልጅ አይደለችም። እጅግ በጣም ጀግና የሆነች ሴት ናት። አንዳንዶቻችሁ አላችሁ እሷ እናንተ ናችሁ እንደዚህ ስሟን እየጠራችሁ ከፍ፣ ስሟን እየጠራን ሳይሆን ከፍ ያረግናት እሷ ስራዋ ነው ከፍ ያረጋት። በቃ ስራዋ ማለት ነው። የምትሰራው ስራ በጣም ጠንካራ ናት። ለሴት አርአያ የምትሆን መልካም ሴት ማለት እሷ ናት። በቃ ጠንካራ ማለት ነው። በስራዋ የምታምን፣ ሰርቶ ለማደግ ሰርቶ ለመለወጥ የምታምን ሴት ብትኖር እሷ ናት። ስለዚህ አንዳንዴ ያን ሰው መምሰል ሲያቅተን ወይም ያን ሰው መምሰል ወይም እንደሱ መሆን ሲያቅተን ስም ማጥፋት እንጀምራለን ማለት ነው። ለምን? ችግር የለውም። ልክ ከሰራን እንደሷ መሆን እንችላለን። ከጣረን እንደሷ መሆን እንችላለን። እንደሷ መሆን ባንችል ራሱ በእሷ መድረስ የሆነ ትንሽ እንኳ በእሷ መድረስ እንችላለን ማለት ነው። ስለዚህ ስም አታጥፉ ባካችሁ፣ ስም አታጥፉ። በቃ እናንተ ለመታወቅ ለመፈመስ ስትሉ የዛን ሰው ስብዕና አታበላሹ። በቃ እንዴ በአሁን ሰዓት እኮ ምን ልስራ፣ እንደዚህ ላረግ ነው፣ እንደዚህ አይዞሽ፣ በርቺ፣ ጠንክሪ፣ እንደዚህ መስራት አለብሽ ብለን ማበረታታት ሲገባን እንደዚህ ሰርቃኛለች፣ እንደዚህ አወነባብዳኛለች። አይደብራችሁም እንዴ? ምንድን ነው እናንተ በታዋቂ ሰዎች ላይ ብቻ የሆነ ድራማ መስራት የምትፈልጉት ለምንድን ነው ግን? በአላህ በቃ የራሳችን ስራ እንስራ፣ ወይም የራሳችሁ ስራ ስሩ። በቃ ባይሆን የእሷ ስም ከምታጠፊ ይቅርታ ለምለም አንድ ቪዲዮ ወስደሽ እንኳ አስተዋውቂልኝ፣ ሰርቼ ነበር እምቢ እያለኝ ነው አላድግም ብሎኛል ማለት እኮ የአባት እንጨት ነው። ምን ችግር አለበት? እሺ ካለች አለች ነው፣ ካላለች አላለችም ነው። ግን በውሸት ደግሞ እኮ ውሸትሽን በጣም ነው የሚያስታውቀው። ስትናገር እራሱ ያሳስቅሻል። ወላሂ እስኪ ቪዲዮ ሙሉውን ተመልክታችሁ ተመለሱ።
ሰላም ሰላም፣ ውድ ቲክቶክ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ የሆነ መልእክት ልታስተላልፉልኝ share share እንድታደርጉልኝ እፈልጋለሁ። ለምለም የምትባል የተንቢ ዩቲዩብ ማለት ነው፣ ዩቲዩብሽን አስተዋውቅልሻለሁ ብላኝ 20,000 ብር ላኪልኝ ብላኝ 20,000 ብር ልኬላት ብሩን ከላኩላት በኋላ፣ 20,000 ብሩን ከላኩላት በኋላ ስደውልላት አታነሳም እና አንድ ወር ሞላው ብሩን ከላኩኝ already። ዩቱቡንም share አላደረገችም፣ ብሩንም አልመለሰችልኝም፣ ወይም ስልኳም አላነሳችልኝም። እሷን ማግኘት አልቻልኩም። እና ሚዲያ ላይ ያላችሁ ትልልቅ ሚዲያ ያላችሁ ሰዎች ከእሷ ጋር መገናኘት እፈልጋለሁ። ብሬን እንድትመልስልኝ እፈልጋለሁ። ሁላችሁም ተባበሩ። ብሬን በልታ በዛው ጠፍታ ቀረች እና ብሬን ወይ ትመልስልኝ ወይም ደግሞ ዩቲዩብን share ታድርግልኝ ወይ አንድ ነገር።
ቤተሰቦቼ እንግዲህ ተመልክታችሁታል ቪዲዮ ማለት ነው።
እግዚአብሔር ፍቅር
እንደውም አገናኙኝ፣ ትላልቅ ዩቱበሮች ታዋቂ የሆናችሁ አገናኙኝ፣ እሷን ማግኘት እፈልጋለሁ። ኧረ ቢስሚላ። ከዛ እስካገኘሻት በኋላ መልስ ሰጠችሽ እኮ፣ 25,000 ብር 20,000 ብር ልላክልሽ ስልሽ ስትይኝ ለእናትሽን ልከሽ ትመርቅሽ ብዬሻለው ብላሻለች እኮ፣ መልሱን ሰጠችሽ። መልስ ሰጥታሻለች እኮ በእናትሽ። ከዛ ካገኘሻት በኋላ ምን ልትያት ነው? ባላ ያለ መረጃ ዝም ብላሽ እንደዚህ ለመታወቅ ብለሽ እንደዚህ እንትን ከምትይ ማለት ነው። እባካችሁ እንደዚህ መልካም የሚሰሩ፣ ለህዝብ የሚያገለግሉ፣ ለህዝብ የሚጠቅሙ፣ ብዙ እህቶቻችን ወይም ብዙ ወንድሞቻችን ለመቀየር የሚችሉ ዩቲዩበሮች በቃ ባጭር አናስቀራቸው። በቃ በአሁን ሰዓት ታዋቂ የሆኑ ዩቱበሮች የሆነ ያልሆነ ነገር ብቻ እየጣልን ወደ ኋላ እያስቀረናቸው ነው፣ እንዳይሰሩ እያረግናቸው ነው ያለ ነው ማለት ነው። እንደዚህ አይነቱ መልካም ሰዎችማ ወደ ኋላ ካስቀረናቸው እኛ ማንን አይተን ነው ማደግ የምንችለው ማለት ነው። በእርግጥ የሚያሳድገው አንድ አላህ ነው። ግን ቢሆንም እንደዚህ አይነት ወጣቶች ወደኋላ እንዲሸሹ ወይም ደግሞ መልካም ከሚሰሩት ነገር ወደኋላ እንዲያፈገፍጉ ባናረጋቸው መልካም ነው ብዬ አስባለሁ። እባካችሁ የራሳችንን ነገር እንስራ። በእርግጥ ወይም ብዙዎቹ ደግሞ ብዙ ዩቱበሮች በእሷ ቪዲዮ እየሰሩ በእሷ ቪዲዮ እየጫኑ የፈመሱ እጅግ በጣም ብዙ አሉ። ባይሆን በሱ ሞክሪ። በቃ ደውለሽ በጣም ይቅርታ ለሙዬ፣ ይህ እንትን ቪዲዮሽን እንዳለ አውርጄ በራሴ ቻናል ላይ ልጫነውና ልጠቀም ወይ ልፈምስ በያት። የዋህ ናት ልጅቷ። እሺ ትልሻለች። የስንቶቹ አሳድጋለች በቪዲዮዋ ማለት ነው። አሁን ነው ስለ እሷ ያልሆነና የሆነ ነገር ሲወራ copyright እልካለው፣ ማናችሁንም የኔ ቪዲዮ እንዳትጠቀሙ ወይም የኔ ፎቶን እንዳትጠቀሙ ያለችው ማለት ነው። ስለዚህ በዚህ ብትመጪ ይሻልሻል። ያልሆነ ነገርን ወይም ያልሆነ ቃላት ያልሆነ ሌብነትን ላይዋ ላይ ከምትደፈድፊ ማለት ነው። በእርግጥ ያው አትሰማሽም። ለምለም የሚሰማ ጆሮ የላትም። ጆሮዋ በጥጥ ነው እንዲህ ድፍን የምታደርግልሽ ማለት መስሚያ የለኝም ትልሻለች። ምክንያቱም ጀግና የሆነች ሴት ናት። እሺ ጀግና ማለት ነው። ወላሂ ማንም ሴት እኔ እንጃ፣ እኔ በበኩሌ ማለት ነው፣ እኔ በበኩሌ ለምለም አርአያዬ ትሆናለች ብዬ አስባለሁ። ለምለምን መከተል፣ ለምለም መሆን ባልችልም እንኳ ለምለም መከተል ፈልጋለሁ ማለት ነው። ስለዚህ ማናችንን የምንመኘው ምኞት ይመስለኛል ይሄ። ስለዚህ እንደዚህ አይነት ስራ የሚሰሩ፣ እንደዚህ አይነት ብርቱ፣ እንደዚህ አይነት ጀግና የሆኑ ሴቶች ልናበረታታ ይገባናል። በተለይ ሴቶች ማለት ነው። በተለይ ሴቶች ለሴቶችን ማበረታታት አለብን። በቃ እንደዚህ አይነት ጀግና ሴቶችን ማለት ነው። ስለዚህ ያልሰሩት ነገር ሰሩ እያልን ስማቸው ከምናጠፋቸው ብናበረታታቸው፣ በቃ ጠንክሩ፣ በርቱ፣ አይዞ። ስልክ ደውለሽ እንኳ ባታገኛ በ comment እንኳ በርቺ ማለት ትልቅ ነገር ነው። ስም ለማጥፋት 20,000 ብር በሙሉ፣ አረ እንደው ብትሰጫስ፣ እንደውም ስጫ፣ እንኳንም ሰጠሻት። እሰይ፣ እሷ እኮ ስጭኝ አይደለም ያለችሽ አይደለ? በግድ ነው ልስጥሽ አስተዋውቂልኝ ያልሻት ማለት ነው። ስለዚህ ደግ አረገች፣ እንደው ደግ አረገች። ስለተረፈሽ እኮ ነው የሰጠሻት አይደለ እንዴ? ባይተርፍሽ እኮ አሰጫትም ነበረ። ስለተረፈሽ ሰጠሻት። እንደው አላህ ይስጥሽ። ካለሽ አሁንም እንደው ጨምሪላት እንዴ። አንድ ሳምንት ቤቷ አርፍ ትላለች፣ ወዲህ ወዲያ ከምትንጦለጦል ማለት ነው። በአንድ የሆነ ስራ ሰርቼ 300 ወይም 200 ወይ 100 ብር ነው ማተርፈው ትላለች። ስለዚህ እንደዛ ከምትንጦለጦል አንዴ በረዶ፣ አንዴ መኪና እየተገለበጠባት፣ አንዴ የሆነ ነገር ከሚልባት እንደው በእንዳንቺ አይነትና በአንቺ ገንዘብ ቀብረር ብላ ብትቀመጥ ይሻላታል። ላኩላት። አላህ ይስጣችሁ። እንደው እናንተ ሽንት ቤት እያጠባችሁ እንደዚህ ገንዘብ የምትልኩ፣ ከዛ ከላካችሁ በኋላ ተበላን፣ እንደዚህ ተወሰደ። በግድ አይደለም እኮ የወሰደችብሽ፣ በሻንጣሽን አምጪ ብላ አይደለም፣ ወደሽ ፈቅደሽ ነው የሰጠሽው። ስለዚህ ወደሽ ነው፣ ወደሽ ለሰጠሽ ቢረግጡሽ አይክፋሽ ነው የሚባል አባባል አለ። ስለዚህ ራስሽ ወደሽ ለሰጠሽ ነገር፣ ወደሽ ለተደፋሽ ቢረግጡሽ አይክፋሽ ነው። አዎ እንደዛ ነው መሰለኝ አባባሉ። በጣም ይቅርታ እንግዲህ እንደዛ ነው። እና ወደሽ ለሰጠሽው ነገር የራስሽ ጉዳይ። ስለዚህ ስም አታጥፊ፣ በቃ ስም አታጥፉ። እንደዚህ አይነት ወሬ ተበልቶበታል። በቃ ሰጥቼ ነበር፣ ተወስዶብኝ ነበር፣ ባሌ እንደዚህ አድርጎኝ ነበር፣ የሆነ ሰው አፍቅሬ ነበር። ይሄ ተበልቶበታል። ስለዚህ ሌላ አጀንዳ ሞክሩ። መልካም የሚሰሩ ወንድሞች፣ መልካም የሚሰሩ እህቶች እያሸማቀቃችሁ ከሚዲያ አታጥፉብን። ስለዚህ የራሳችሁ ስራ ስሩ። ራሳችሁ መሆን በቃ ሞክሩ። ተከተሉ፣ ያን ሰው ተከተሉት። ልክ እንደሱ መሆንን ጣሩ፣ ችግር የለውም። ግን ያልሆነ ስምን እየሰጣችሁ ወደኋላ እንዲሸሽ፣ እንዲያፈገፍግ፣ ጥሩ መልካም ስራ የሚሰራው የነበረውን እንዲቀዘቅዝ አታድርጉት። ለምለም አትሰማችሁም። ጀግና ናት ልጅቷ። ሰርታ ሆና የምታሳይ ጀግና ሴት ናት። ስለዚህ እሷን ለመምሰል ሞክሩ። አንዳንዶቻችሁ የምታሽቃብጡ እናንተ ናችሁ። ስሟን እየጠራችሁ እንደዚህ እያላችሁ የምትሉ በየ comment ኡ ስር እያየናችሁ ነው። አንዳንድም ዩቱበሮች እንደዛ እየሰራ ጀግና ናት። እሷን ለመሆን ጣሪ። እሺ እያንዳንድሽ ማለት ነው። እሷን ለመሆን ጣሩ። በቃ እሷን ለመምሰል ሞክሩ። ጀግና ናት። ሆና ሰርታ የምታሳይ ጀግና ሴት ማለት ነው። ስለዚህ ከዚህ በላይ ያው ምንም ማለት አልችልም። ስም ከምናጠፋ፣ በሰው ስም ከምንነግድ የራሳችንን ስራ እንስራ።
እኔም የሰው ስራ ልሰራ እችላለሁ፣ ግን ስም ማጥፋትን ጥሩ አይደለም። በቃ አላህን ልንፈራ ይገባናል። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። አገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው አላህ ይጠብቀን። ቪዲዮ ከተመቻችሁ like፣ share እያደረጋችሁ ካልተመቻችሁም ደግሞ ችግር የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።